ሰላም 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 ቤተሰብ እንዴት ናችሁ? ሁሉ ሰላም? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁልኝ? እረ የእነዚህ ልጆች ጉድ አላልቅ ብሏል። እንዴት ታዩታላችሁ? እስቲ እንዴት ታዩታላችሁ? በእናንተ አይን እንዴት ነው የምታዩት? በእኔ ግን በጣም የሚገርምና የሚደንቅ ነገር እያየሁ ነው። ምንድን ነው አላማቸው? ምንድን ነው ሀሳባቸው? ምንድን ነው ስራቸው? በቃ ማወቅ እንፈልጋለን። እንዴ ራሳችንን አሳመሙን እኮ ታመምን ራሳችንን። ምን እያሉ እንደሆነ የዛሬውማ ብሷል ብሷል ብሷል። የሚገርማችሁ ነገር አብርሽ ወደ ፍቅር ጉዞ እየሄደ ነው። ሩታ ደግሞ ወደ ጭቅጭቅ ጉዞ እየሄደች ነው። ሩታ ግን አንድና አንድ የምትፈልገው የሆነ ነገር አለ፣ የሆነ ነገር አለ። ቅስሟ ስብር እንዴ! አብርሽ እኮ ፈንድሻ ሆነ እኮ ከፍቅር ጋር። ፍቅር ራሷ እንዴት አምሮባታል። ይሄ ነገር እንዴት ነው? ወዴት እያያችሁት ነው? ሜሪና ሩታ ምን እንደሆኑ አላውቅም። በጣም ብስጭስጭት ንድድ እያሉ ነው። ምንድን ነው አላማቸው? ምንድን ነው ፍላጎታቸው? ግልጽ እንዲሆንልን እንፈልጋለን። እናንተ የእውነት ግን ብር ሲበዛ ግን በጣም ከባድ ነው። በቃ ምን እናደርገው ብለዋል ገንዘቡን። ለዛ ነው እንደዚህ የሚሆኑት። አላበዙትም እንዴ? በእነሱ ያልሰራ YouTuber የለም እኮ። በቃ ምንድን ነው ተአምሩ ተብሎ ምንድን ነው ይህ ሁሉ ምንድን ነው ግን ለዚህ ሁሉ መነሻ የእውነት እንደ እኔ ከሆነ ሩታ ነች። ለዚህ ሁሉ ታዋቂነትም እንደዚህ በጉጉት ሊጠበቅ የሚችለው የአብርሃም ቻናል ትልቁን ቦታ የከፈለችው ሩታ ነች። ሀቅ መናገር ጥሩ ነው። ግን እሷ ወደ መጨረሻ ላይ ምን እየሆነች እንደሆነ አይታወቅም። በጣም ጸባዋ ተቀያይሯል። ከምትናገራቸው ነገሮች እንደ ያቺ የምታለቅሰዋ ልጅ፣ ያቺ እንደዛ ሞትኩልህ ፈረጥኩልህ የምትለዋ ልጅ ምን ሆነች ዛሬ? ምን ተገኘ? ምንድን ነው ለውጡ? እረ ግራ ገብቶናል። መፍትሄውን ንገሩን፣ እኛንም አታስጨንቁን። እንዴ በዛ፣ እረ በዛ። እና በነገራችን ላይ እንግዲህ ያው እኔ ቅድሚያ እናንተን ሰላም ለማለት ብዬ ነው ወደ መጀመሪያ መግቢያ ላይ የሰራሁላችሁ እና እነሱ የሚጨቃጨቁትን የሚያደርጉትን ሁሉ አይታችሁ ፍረዱ ቤተሰቦቼ። በጣም አስቸጋሪ ሆነዋል። ዛሬ ደግሞ እነ አብርሽ ፈንድሻ መስለው ነው የመጡት። እነ ሩታ ደግሞ ጭቅጭቅ። ሩታ ወዴት እየሄድሽ ነው? ኧረ አስቢ አስቢ፣ ራስሽን ጠብቂ፣ የምታደርጊያቸውን ነገሮች። በነገራችን ላይ ግን commentator ኦች ራሱ ሩታ ከነዚህ መሀል ውጪ የሚላት በብዛት በብዛት አለ በብዛት። ይሄ ምንድን ነው? ቀደም ሲል ለከፈለችው ውለታ ነው። ስለዚህ ወደ ቪዲዮ ሄዱና እናንተም ተከታተሉ። ዳይ ወደ ቪዲዮ።
አይዙ ጋር እስከምንደርስ ድረስ አብርሽ ምን ልሁንልህ ምናምን እያልሽ ነው እሺ የምትሄጂው። ከአሁኑ ነው የሚጀምረው።
ወይ መከራዬ። ያው እንግዲህ በደለኛ እኮ አትሆኑ። አንዴ ከሆናችሁ በኋላ እንደፈለግ እዘዘኝ፣ ከፈለግ ከአሁንም መጀመር እችላለሁ።
እኮ አሁን ንገሪኝ።
የኔ ጠንበለል ጠንበለሌ ምን ልሁንልህ? እንደው ምን ላድርግልህ?
ምንም አንቺ ብቻ ሰላምና ጤና ሁኝልኝ።
አሜን።
ከመሄዳችን በፊት ማለት ነው ፊትሽን ወደዛ አዙሪና ዓይንሽን እንደዚህ ጨፍኝ።
ቃል በምድር በሰማይ ሰምታችኋል ብሏል።
ማየት አይቻልም።
እውነት ነው ስዘት አይ ፍንጭ ሰጠህ።
What makes Dove better than ordinary soaps?
እንግዲህ ቤተሰቦቼ ያው መጀመሪያ ላይ እንዳልኳችሁ ወደ ቪዲዮ ግቡ ያልኳችሁ የአብርሃምና የፍቅርን ሁኔታ እንዴት አያችሁት? እንግዲህ እነሱ ዛሬ ፍቅር በፍቅር ሆነው እንዴ ፍቅርማ ያላሰበችው ደስታን የተሰማት ደግሞ ዛሬ አለባበሷ ደስ ይላል። ድምቅም ብትል በቀይም ብታሸበርቅ ደስ የሚል ደስታ ስላገኘች ማለት ነው። በጣም አሪፍና በጣም አሪፍ ነገር ስላገኘች ነው። አሁን ደግሞ ተመልሳችሁ የማንን ታዳምጣላችሁ ታያላችሁ።
ፎቶ የተነሳንበትን ቀን ታስታውሳላችሁ? እኔና ፍቅር።
እናንተ የምር የእውነት።
በቃ ግልጽ አታርጊላቸው። ያወቀ ሰው ማወቅ ይችላል። እና ሌላ ያልተነሳ ነው ፎቶ።
እንደዚህ።
Okay፣ አዎ አስታውሳችኋል ብዬ አስባለሁ። ከዚህ በላይ እንኳን ግልጽ አናደርግላቸው።
ከዚህ በላይ ሲጀምር መልሱን እንደ መንገር ነው እንጂ ምንም ፍንጭ እንደ መስጠት አይደለም።
እንደ መንገር ነው።
እሺ አንተ በወሬ አስገኝ።
Okay፣ እንሂድ።
አዎ አሰጠኸኝና እኔ ያረሳውን ባይዘው።
እሺ፣ አይ እንድትረሹ ፈልጌ አይደለም ፍቅሬ።
እያሳሳከኝ።
እንዴ የምር እንድትረሹ አይደለም።
እና አንቺ የነዳሽ ልሂድ ወይንስ?
አይ ቦታውን ጌታ አውቀዋለሁ።
ቦታውን አታውቀውም። በዛ ላይ ደግሞ በደንብ አቺማ አንድ ቀን ግን ማለት ነው family ዎቻችን አስለምድሻለኝ።
ታቆመኛለህ?
እሺ የምሬ ነው።
ጻፉ። እኔም በልብ እየጻፍኩ ነው።
በልብሽ እየጻፍሽ ነው።
የምር አለቅህም።
መቼ ልቀቂኝ ያልኩት።
አንገትህን ይዤ ነው የምታስለምደኝ።
አስለምድሻለኝ፣ ችግር የለውም። እና family ዎቻችን አሁን ቀጥታ ወደ surprise ኡ ጋር ነው የምንሄደው። ለማንኛውም family ዎች ይህንን ቪዲዮ ወደ ብዙ ሰው ጋር እንዲደርስ፣ ለፍቅር የተሰጣ surprise ወደ ብዙ ሰው ጋር እንዲደርስ ሁላችሁም ይህንን ቪዲዮ like በማድረግ ጀምሩ። Like ያላደረጋችሁ ካላችሁ ማለት ነው። እስኪ ያንቺን family ዎች subscribe አድርጉ በያቸው።
እግዚአብሔር ይመስገን። እንዴት ናቸው?
አረፈድና።
አዎ።
በጣም sorry።
እንግዲህ
መንገድ crowd ሆኖ ምናምን ነገር ነው የመጣ ነው እና
እኔም እየጠበኳቸው ነበር።
ስላለ ከሩታ ጋር ያሴራችሁ ነገር ስላለ ነው። አንቺ ለመደበቅ እየሞከርሽ ነው። ደስ አላለ ዛሬ መልአክ ለመደበቅ አትሞክሪ። ቤተሰብሽ እንዳይዋረድ አይደለ? ቤተሰብሽ እንዳይዋረድ፣ ቤተሰብሽ የሆነ ነገር እንዳይሆን፣ ምስጢራችሁ እንዳይገለጥባችሁ ዛሬ አብርሃም ገብቶ
ካሜራ እነሱ ማለት አልፈልግም። የእነሱ ምልክና የራሳቸው ምልክና ነው። አይመለከተንም። ስለ ምልክናቸው አያገባንም። እሺ ስሚኝ፣ አንድ ነገር
የማንንም ሚስጥር ለማውጣት
አይወጣም። እኛ ደግሞ ባለጌዎች አይደለም እንደናንተ። ስለደበቀችላችሁ ምንም ነገር እንዳትዪ። ሜሮን ዛሬ አብርሃም አብርሃም ያልሽበትን ምክንያት ጠንቅቄ ነው የማውቀው። እኔ ጅል አይደለሁም። እሺ ጅል አይደለሁም። እያስመሰልሽ ነው ሜሮን። መሰሪ ሰው ነሽ፣ መሰሪ ነሽ። በቃ ከዚህ በላይ እውነቱ እንዲወጣ አትፈልጊ።
የእሷ እንደዚህ መሆኑ እኮ ነው የገረመኝ።
እያስመሰለሽ ነው እውነቱ የደበቀች። ምክንያቱም የቤተሰብሽ ሚስጥር ስለሆነ አይደለ?
ዛሬ አብርሃም ከሩታ ጋር እንዲሆን የፈለግሽበትን ነገር እኮ
ግልጽ ነው። ለፍታችሁ አግኙ። ሩታ ለፍተሽ አግኝ፣ አንቺም ለፍተሽ አግኝ። በአብርሃም depend አትሁኑ። ምን ፍለጋ ነው አብርሃም የተለጠፍሽው? አይፈልግሽም አብርሃም፣ አይፈልግሽም አብርሃም። ውጭ አለሽ። አንቺ ለማስታረቅ እንዲህ ደፋ ቀና አይባልም። አይፈልጋችሁም።
ጥገኛው ጥገኛው ፊርማውን አልሰጥም እኮ ውጭ እኮ ያልኩህ አሁንም አንተ ነህ።
ጥገኛው እናንተ ናችሁ። ጥገኛ ናችሁ። ለምንድን ነው ያልኩት? ያኛው ቤት ትቼልሽ ወጣሁ አይደል? ይሄን ቤት ለምን ትፈልጊ? ምን ፈለግሽ ከእኔ? እሺ
እዚህ ቤት ያለኝ ወረቀት አለ ታውቀዋለህ።
ምንድን ነው ወረቀቱ?
ምኑን እንደሆነ
ምንድን ነው ወረቀቱ? ወረቀት ካላችልኝ ወረቀት ካልሰጠችሽ ውጪልኝ።
የፈለገችው ከአንተ ጋር እንደዚህ መነታረኩ ነው። በእኔና አንተ በአንተ መሀል የሆነ ክፍተት ለመፍጠር መሞከር፣ የሆነ ነገር ለማድረግ መሞከር ነው የፈለገችው።
አንድ ነገር ልንገራችሁ፣ ማናችሁ በእኔና በጽጌ መሀል ከዚህ በኋላ አትገቡ። አይሳካልሽም።
ትናንት በእኔና በሩታ ነበር፣ ዛሬ በእኔና በጽጌ።
ማነች ሩታ? ማነች ሩታ? በቃ ውጪ ሩታ፣ አልፈልግሽም እኮ ውጪ፣ አልፈልግሽም።
ታድለ
እሷ ትፈልጋለች። ለዛ ነው
በጣም እኮ ነው የምፈልግህ። ባይገርምህ አልገባኝም።
ሰው በዚህ ልክ ፈጣጣዩ
ስሚ አንቺ ሲጀመር
እዛ አብርሃም ጋር የምትለቃቅሙትን ለቃቅሙ፣ እኔ ጋር ምንም አትለቃቅሙ። በቃ የኔ ነገር የጽጌ ነው።
አዳምጡና እንደማመጥ ስንገማመጥ እንደ ትልቅ ሰው እናወራለን። እየነገርኩ ያለሁት ሲጀመር አብርሃምን ሁሌ ምሳሌ ልምድ ማድረግ የምትፈልገው ስለሚሻል እኮ ነው። ከአንተ ሁሌ የሆነ ነገር የሚያንጨረጭር አብርሃም ብለህ የምትነሳው እንደሚበልጥ ስለምታውቅ ነው። እሷንም ደግሞ ታያለህ ዛሬም ነገም ወደፊትም እኔ እንደማልቦዝን በእነሱ ዙሪያ አውቃለሁ። ሁለት ስለምታወሩት ሚስጥር ሰርታችኋል። ሰርቼ የማያመጣሁት ታውቀኛለህ።
ይኸውልህ ከአንድ እሰይ የሰውየው ልጅ
ሩታ ጋር አልማዝ ጋር ገበየት የወሬ ጋር ስትዞር የምትውለው እኛማ ሰርተን ነው የምንመጣው። ላብ የሚባል ነገር አለ። የላቤን ደግሞ መውሰድ አለብኝ። ስለዚህ ትእዛዝ ስራ ነገር ነው።
ሲጀመር ሜሪ ልንገርሽ፣ ስሚ፣ ያችን ወረቀት ብቻ ከዛ ቤት አንጠልጥሎ የመጣው እኮ ምንም ስለሌለ ያችን ወረቀት የፈልግበት ምክንያት እኮ ግልጽ ነው።
ሲጀመር ዛሬ ይኸውልሽ ምን አንጨረጨረ? እሷን ተደርቦ ማስወራት ለምን ተፈለገ? ለምን አስፈለገ? አንቺ የሚመለከትሽ ልብስሽን ፈልገሽ ነው አይደል የወጣሽው? ይዘሽ ውጪ። ከእሷ ጋር ያለውን ነገር እሷ ይጨርሱ። አንቺ አይመለከትሽም። አንቺ ጭራቱ ያንቺ
ኧረ አንቺ ራሱ ያስደብረኛል።
ሳይሽ በጣም እያወራሽ ነው ስለ ንብረት። ዳኒ፣ በእግዚአብሔር ከዚህ በላይ ክብራችን አንነካካ፣ አንደፋፈር፣ አንነካካ። በቃ ስወጣ ልብስ አትፈልጊም አይደለ? ልበሱ አይደለ? ውጪ።
ዓይንሽ ይውጣ፣ ዓይንሽ ይውጣ።
በጥበቃ እናስወጣችሁ ምንድን ነው ችግራችሁ?
ሜሪ ኮሌታሽን ይዤ ነው የማስወጣሽ።
የለውማ።
አልፈልጋችሁም። የሰው ልጅ አልፈልግሽም ካለች መውጣት የለብሽም።
የቱን ወረቀት እንደሆነ ስላወቅህ ነው የሚያዘው።
ችግር የለም። ወረቀቱን ጠበቃ ያመጣልሻል።
አልፈልግም ጠበቃው በጣም ነው ማቀጠንቄ። አሁን ነው ወረቀቱ የምፈልገው።
ያመጣልሻል። ወረቀቱ ተፈልጎ ይሰጥሻል።
ምንም ወረቀቴን ሳልይዝ ከዚህ ቤት አልወጣም። የማወራው ስለ chapstick እና ስለ ሊፕስቲክ አይደለም፣ ስለ ከባድ ነገር ነው እያወራ ያለሁት።
ወረቀቱ
አሁን
እንደ ትልቅ ሰው እናውራሽ፣ እንደ ተማረ
እንግዲህ እንደሰማችሁት ነው። እነ አብርሽና ፍቅር ዛሬ ደስታ በደስታ ሲሆኑ፣ እነ ሩታ ደግሞ ወደ መጨቃጨቅ፣ ወደ መደባደብ፣ ወደ መሰዳደብ፣ የማይሆን ነገር መባባል ውስጥ ገብተዋል። እንግዲህ በቃ ዳኒ ራሱን ነጻ ማውጣት ፈልጓል። ከነሱ መለያየት ፈልጓል። ጽጌን ይዞ መጥፋት ነው የፈልገው። በቃ ሩታ ግን ባደረግሽው ነገር ግን በጣም ልትጸጸች ይገባል። ምክንያቱም አብርሽን እስቲ ተመልከችው አሁን እንዴት እንዳማረበት። በእርግጥ ግን ውለታሽ ተከፍሎ የማያልቅ ነው። የእውነት ከሆነ ግን መጨረሻ ላይ አበላሽተሸዋል። እንግዲህ ወደ ራስሽ ተመልሰሽ ምንድነው ጥፋቴ ብለሽ ራስሽን አረጋግተሽ ያለውን ነገር ብታስተካኪ ጥሩ ይመስለኛል። ሌላም ነገር ካሰብሽም ችግር የለውም። በእርግጥ ወደ ውጭ ለመውጣት ሀሳብ አለሽ፣ ብዙ ጊዜ ዳርዳር ብለሻል። ግን በመልካምና በፍቅር ብትሄጂ ደስ ይላል። በተረፈ እንግዲህ ቤተሰቦቼ ሰላማችሁን ያብዛልኝ። በቃ ወዳችኋለሁ። ለምታዩልኝም like ለምትሰጡኝ አመሰግናለሁ። ቻው፣ bye bye bye።